ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ዛሬ በወቅታዊ ጉዳዮች ላይ የፊንፊኔን ማስተር ፕላን የተመለከተ አንድ እንግዳ ይዤላችሁ ቀርቤያለሁ። እስከ ፕሮግራማችን ማብቂያ አብራችሁን ቆዩ። የዛሬ እንግዳችን ጥሪያችን አክብረህ ስቱዲዮ በመገኘት በኦሮሚያ ሚዲያ ኔትወርክ ስም እያመሰገንኩ፣ እስቲ ለተመልካቾቻችን ራስህን ግለጽ።
አመሰግናለሁ። እኔ ስሜ ወጣት ቶፊቅ ረሺድ እባላለሁ። ተወልጄ ያደግኩት ምዕራብ ሐረርጌ ኦዳ ቡልቱም ወረዳ በዴሳ ከተማ ውስጥ ነው ተወልጄ ያደግኩት። እድሜ ለትምህርት ስደርስ እዛው በአካባቢ የሚገኘው ከ1 እስከ 8 ኦዳ ሮባ ትምህርት ቤት ውስጥ ስማር እዛ ሚኒስትሪ ከወሰድኩ በኋላ ከ9 እስከ 12 በዴሳ high school እና preparatory የተማርኩት። ከዛ ተምሬ ደግሞ በ2003 entrance ወስጄ ወደ ድሬዳዋ ዩኒቨርሲቲ ምደባ ደርሶኝ እዛ የሂሳብ ትምህርት ክፍል እከታተል ነበረ። ከዛ እስከ 2006 ተመርቄ ወጣሁ ከድሬዳዋ ዩኒቨርሲቲ በ department mathematics ማለት ነው።
ከድሬዳዋ ዩኒቨርሲቲ ተመርቀህ ከወጣ በኋላ ቀጥታ ወደ ስራ ነው የገባኸው ወይ የግል ስራ ወይስ የመንግስት ስራ ነው የተቀጠርከው? እስቲ ግለጽልን።
ያው እንደሚታወቀው ተመርቄ እንደወጣው ማንኛውም የኦሮሞ ተወላጅ ዕጣ ፈንታ እንደሆነ ነው የሚታወቀው። አብዛኞቻችን ተመርቀን ከወጣን በኋላ ለቤተሰቦቻችን ላይ ሸክም መሆን ነው። እኔም ከወጣው በኋላም ይሄ ነገር ቀድሞም ጓደኞቼ ላይ የደረሰም ስለማውቀው እጣ ፋንታ ያም ስለሆነ እኔ መጀመሪያ ሙያ ሞካከር ስለነበር ልክ ተመርቄ እንደወጣው የአጎቴ ልጅ እና የሆነ ጓደኛዬ ጋር ተስማምተን የሆነች ትንሽ የኤሌክትሮኒክስ ቤት ነው ከፈትኩት። እዛ ሞባይል ኮምፒውተር ጥገና ቤት ማለት ነው። ከፍቼ እሰራ ነበር እስከ 2006 ሚያዝያ አጋማሽ የፊንፊኔ ማስተር ፕላን ተቃውሞ የተጀመረው። በዛን ጊዜ እኔም በማስተር ፕላኑ ተቃውሞ ውስጥ እንደ አንድ ኦሮሞ ልጅ ወይም ደግሞ እንደ አንድ ኦሮሞ ወጣት ከተማሪዎቹ ጎን በመቆም በምችለው በአቅሜም በእውቀቴም በንብረቴም እነሱ ጎን መቆም አለብኝ በማለት ጎናቸው ተሰልፌ ወደ ሚያዝያ 2006 አካባቢ ነበረ ተይዘን ወደ እስር ቤት የገባነው።
Okay፣ ወደ እስር ቤት ሲገቡ 2014 የማስተር ፕላኑ የፊንፊኔ ዙሪያ ማስተር ፕላን በመቃወም ከመላ ሀገሪቷ ከዩኒቨርሲቲ ተማሪዎች ከአንደኛ ደረጃ ትምህርት ቤት እስከ ዩኒቨርሲቲ በጣም ሰላማዊ ሰልፍ ነበረ። መንግስቱን ሲቃወሙ ነበሩ የፊንፊኔ ዙሪያ ማስተር ፕላኑን። በዛን ጊዜ አንተም ድሬዳዋ እያለ ነው እንግዲህ ወደዚህ የተቀላቀልከው። ከዛ በኋላ ምንድን ነው የደረሰብህ?
አዎ፣ እኔ ለዛ መቀላቀል እንደ ዋና ዓላማ የታየ target ውስጥ የገባሁት ድሬዳዋ ዩኒቨርሲቲ ውስጥ በነበርኩ ጊዜ ስለ ኦሮሞ የሚመለከተኝ ሁሉም የኦሮሞ ጉዳይ ሁሉ everywhere ይገባሉ። ምክንያቱም ማንም ነው ከኔ በላይ ማንም ኦሮሞም የለም እንደ እኔ እስከማውቀው ድረስ ማለት ነው። የሚመለከተኝ ያልኩትን ሁሉም እገባ እሰራለትም ነበረ። እስከ ዛሬም ስሰራ ቆይቻለሁ። ወደፊትም ኢንሻአላህ እሰራለታለሁ። ይሄና ይሄን እያለ ክበብም አልነበረም ድሬዳዋ ዩኒቨርሲቲ ውስጥ የኦሮሞ ክበብ ስላልነበረ፣ እንደዛም ደግሞ የአፋን ኦሮሞ department ም አልነበረም። እና ይሄን እነሱ ያን ሁለቱም ነገር ለማቋቋም ብዙ ጥረት ስናደርግ ነበረ። እዛው በ3 አመት ቆይታ ማለት ነው። ያም በ3 አመት ቆይታ በጣም ውጣ ወረድ ይበዙበት ነበረ። እንደምንም አድርገን ያን ነገር እስከ መጨረሻ ታግለን እንደ አጋጣሚ ሆኖ እኔ ተመርቄ ከወጣሁ በኋላ ነው በ2006 ሚያዝያ 4 ያ ነገር የተቋቋመው። ያ ነገር ተቋቁሞ ወይም ያ የአፋን ኦሮሞ department እንትን የአፋን ኦሮሞ ክበብ የኦሮምኛ ስነ ጽሁፍና ቋንቋ ክበብ ከተቋቋመ በ15፣ በግምት 15 ቀን ሳያልፍ ነበረ ያ ሰላማዊ ሰልፉ የተጀመረው።
ያን ጊዜ ደግሞ እኔም ከክበቡ መሪዎች ጋር በመገናኘት coordinate አድርጌ ከነ ደራርቱ ጋር ሰላም ሰልፉ ቀጠለ። ሰላም ሰልፉ ከቀጠለ በኋላ አብዛኞቻችን የሰላም ሰልፉ መሪ ናቸው የተባሉት የተጠረጠሩት ልጆች ተይዘን ወደ ከድሬዳዋ አምስት ተማሪዎች ነን። ከሀረማያ ወደ ስድስት ልጆች፣ ሰባት ልጆች የሚሆኑ ናቸው። ወደ ማዕከላዊ የገባ ነው፣ የፌዴራል security ወይ ወንጀል ምርመራ ማለት ነው። እዚያ ገብተን እዛ ነበረ ትልቅ በደልና ስቃይ የደረሰብን የነበረው።
እሺ፣ ያኔ ስትታሰሩ ለምሳሌ አንተ ከዛ ዩኒቨርሲቲ ተመርቀህ ከወጣ አንድ አመት ይሆናል እና እነዚህ ልጆች የተያዙ የአፋን ኦሮሞ ክበብ ውስጥ ድርሻ ያላቸው ልጆች ናቸው። አንተስ እዛ ክበብ ውስጥ ድርሻ ምንድን ነው? እንዲሁም ከዛ በኋላስ ይሄ ሰላማዊ ሰልፍ ሲጀመር አንተን እንዴት አግኝቶ ነው የያዙክ? ከነሱ ጋር ግንኙነት እንዳለ እንዴት ነው ያወቁት?
ያው እንደምታውቀው እኔ ክበቡ ሲመሰረት እንዳልኩ ቅድም ክበቡ አልተመሰረተም። እኔ በነበርኩ ጊዜ ግን ለመመሰረት እንቅስቃሴ ላይ ነበር። ያ እንቅስቃሴ ውስጥ እኔ ግንባር ቀደም ነበር እንቀሳቀስ የነበረው። እኔ እዛ ከእንቅስቃሴው ጊዜ ድርሻዬ ልጆቹን organize የማድረግ፣ ሌላ ደግሞ financial support እንዲያደርጉ ከልጆቹ ጋር እያንዳንዱ dorm እያንኳኳሁ እያንዳንዱ department ላይ እየዞርኩ የብር ማሰባሰብ ስራ ነበር የሰራሁት። ሌላው ደግሞ petition ስለቅም ነበረ። Petition ኑ ያው ምን ያህል ሰዎች ናቸው ይሄን department ይሄን ክበብ ለመመስረት ፍቃደኛ የሆኑት፣ የሚወዱት፣ የሚደግፉት የሚለውን petition ስለቅም እኔ ግንባር ቀደም ነበርኩ petition ኑን ለመለቀም ማለት ነው። ወደ አንተ የጠየቀኝ ጥያቄ ስመለስ እንደሚታወቀው የኢትዮጵያ መንግስት ከልማቱ ከሚያተኩረው ይልቅ ፖለቲካውን ለማጠናከርና ስልጣኑ ላይ ለመቆየት ከመፈለጉም የተነሳ ለሱ ፖለቲካ የሚያጠናክረውን expire date ኡን የሚያራዝምለትን ላይ የሚሰራው ትኩረት ሰጥቶ ስለሚሰራ እያንዳንዱ የስለላ ስራ ነው የሚሰራው። የስለላ ስራ ህዝቡን እያንዳንዱ በአንድ ለአምስት አደራጅቶ ከሚሰልል ይልቅ ያም አልበቃ ብሎት እያንዳንዱ እኛ የምንጽፈው በፌስቡክ በ social media የምንጽፋቸው የምንነጋገረው ሁሉንም በመጥለፍ ስልክም ጭምር ማለት ነው። የኢትዮጵያ ቴሌኮሙኒኬሽን ስልክ ጠለፋ ተካሂዶብን ወይም ተደርጎብን ስለምንደዋወል እያንዳንዷን ንግግራችን ስለሚሰሙ ይከታተሉ ነበር። በዛ ነው ከሁሉም ዩኒቨርሲቲዎች ይሄን እንቅስቃሴ ወይም ደግሞ ይሄ ሰላም ሰልፉን ግንባር መሪ ናቸው የተባሉት የተያዝነው በዛ ምክንያት ነው። በስልክ ስለምንደዋወል ማለት ነው። እኛ ባለማወቃችን እንደዋወል ነበረ። በዛ በስልክ ነው የተያዝነው።
በዛን ጊዜ ከድሬዳዋ ዩኒቨርሲቲ ይሁን ከዛው አካባቢ የተያዙ ተማሪዎች ምን ያህል ይሆናሉ? እንዲሁም ወዴት ነው የተወሰዱት?
አዎ፣ የተያዝነው እኛ ለምሳሌ ከድሬዳዋ ወክለን የተያዝነው ደራርቱ አብደታ፣ አብዲ ከማል፣ በሪሶ ጀማል፣ አብዱሰላም መሀመድ እና እኔ ነኝ። ከሀረማያ ደግሞ ኒሞና ጫሊ፣ ኒሞና ወይም አበበ ኡርጌሳ፣ ቢሊሱማ ጎንፋ፣ አሸናፊ መርጋ፣ አራርሳ ለገሰ ሲሆኑ ከአዳማ ደግሞ አንዱ የሞት አለ ዲነሰን ከኛ ጋር የተያዘውና እዛ ድብደባ እዛ ውስጥ በደረሰበት ድብደባ እና ስቃይ ያረፈ ህይወቱ ያረፈችው አላህ በጀነት ህይወቱ ያኑርልና ኑረዲን ወይም ደግሞ አስላን ሀሰን ይባላል ሲሆን ከአዳማ ደግሞ አዱኛ ኬሶና ብልሱማ ዳመና ናቸው። ከጅማ ተይዞ የመጡት ተሻለ በቀለ ገርባ፣ ሌንጂሳ አለማየሁ፣ ኤቢሳ ዳባ፣ ፈልመታ ባይቻ እና ገመቹ በቀላ ናቸው። አምስት ልጆች ናቸው። ከወለጋ ተይዞ የመጡት ኒሞና ከበደ፣ ረታ ደጃሽ ሞሲሳ፣ ሞይቡል ምስጋና፣ ጫልቱ ዱጉማና አፍሪካ ከበደ ናቸው ከወለጋ የመጡት። በአጠቃላይ ከአምስት ዩኒቨርሲቲዎች የተወጣጠን የመጣ ነው ሲሆኑ ከጅማ፣ ከአዳማ፣ ድሬዳዋ፣ ሀረማያና ወለጋ ዩኒቨርሲቲዎች ናቸው ተይዘን ማዕከላዊ የመጡት ያልተያዙ። ሌሎቹ ደግሞ በክልል በወረዳ የተያዙት ቁጥር የላቸውም። እንደዛም ደግሞ ከትምህርታቸው የተፈነቀሉት ህዝብ ይቁጠራቸው ስላልታወቁ ማለት ነው። ብዛታችን ወደ 23 ነው 24 እንሆናለን። ከነዛ ውስጥ ሁለቱ ሴቶች ናቸው። ወደ 22 የሚሆን ወንዶች ነን የተያዝነው ማለት ማዕከላዊ የነበር ነው።
ከዛ በኋላ በተያዛችሁበት ቀን ቀጥታ ወደ ማዕከላዊ ነው የተወሰዳችሁት ወይ ወደ ሌላ አካባቢ ነው ያሰሯችሁ?
አዎ፣ እንደምታውቀው የኢትዮጵያ መንግስት እንደ አይጥ ነው፣ በየቦታው ጉድጓድ ቆፍሮ እስር ቤት ስላለው በተለይ ድህነት መረብ ብሎ እንደዚህ እንደናንተ ስቱዲዮ ቤቱ የተለያየ ቤት ተከራይቶ የድህነቶች ቢሮዎች ናቸው የቆዩት። ለምሳሌ እነ ኒሞና ጫሊ ተይዘው የነበሩት ማዕከላዊ ከመግባታቸው በፊት ወደ 5 ቀን ነው 6 ቀን ሌላ ቦታ ነበሩ። እኔም ተይዤ ወደ ማዕከላዊ ከመግባቴ በፊት 7 ቀን ነው 7 ወደ 7 ነው 8 ቀን ሌላ ቦታ ነበርኩ። እንደዛም ደግሞ እነ አዱኛ ኬሶና እነ ብልሱማ ዳመና ተይዘው ወደ ማዕከላዊ ከመምጣታቸው በፊት ወደ 15 ቀን እዛው አዲስ አበባ ውስጥ የሆነ ጨለማ ቦታ አይናቸውና እንትናቸው ታስረ ስለምንሄድ ቦታው exactly አናውቀውም የት እንደሆነ፣ እዛ ነበሩ። ሌሎቹም እንደዛም የተለያየ ቦታ ነው ቆይተን ወደ ማዕከላዊ ቀጥታ የመጡት little ናቸው። ወደ ሁለት ልጆች ናቸው፣ ሶስት ልጆች አይበልጡም። ቀጥታ ተይዘው ወደ ማዕከላዊ የመጡት። ከዛ በፊት ሌላ ቦታ ስቃይ ማንም የማያውቅ የማይደርስባቸው even ቢሮ ውስጥ ራሱ የታሰሩ ልጆች አሉ። ቢሮ የስራ ቢሮ ውስጥ ማለት ነው ተቆልፎባቸው ማንም ሳይገባ እንትን ሳይሉ የቆዩ ልጆች አሉ። እና ብዙ ቦታዎች አላቸው። ቀጥታ ተይዘን አልገባንም ለማለት ፈልጌ ነው።
እሺ፣ ከዛ ማዕከላዊ ከደረሳችሁ በኋላስ ምን ተደረገ? ምን ደረሰባችሁ?
አዎ፣ ማዕከላዊ ከገባን በኋላ የደረሰብን ስቃይ በጣም ያው በቁጥር የማይገለጽ ናቸው። ለምሳሌ ጥፍራችን ተነቅለን አለ፣ ጥፍራችን የተነቀለብን አለ፣ በፔንሳ በጣም ህመም አለው። ብልታችን ላይ 2 ሊትር ሃይላንድ ተንጠልጥሎብናል። Over ስፖርት ያሰሩ ነበረ። እንደዚህ ጆሮአችንን በሁለት እጃቸው እንደዚህ መጥቶ ማለት ነው የ internal drum ኡን የቀደዱት አሉ፣ የማይሰሙ ማለት ነው፣ እንዳይሰሙ የተደረጉ። ነርቭ ተመቶ አሁን አይኑ ለምሳሌ እነ ኒሞና ጫሊ አሁን አይኑ ራሱ አያርገበግብ፣ እርግብግቡ ጠፍቶበት በኃይለኛ ሕክምና ነው የተመለሰው። እግሩ ሽባ ያለ አለ ኦፕሬሽን የተደረገ። ሴቶች ልጆቻችን ደግሞ ራቁታቸው የተመረመሩት አሉ፣ የተደፈሩ አሉ። ሴቶቻችን ማለት ነው። እዛ ራቁታቸው አውልቀው ይመረምሩት ነበር። ብቻ በጣም ስቃይ እና በደል የደረሰብን ኤሌክትሪክ torture የተደረግን አለ ከኛ ውስጥ። በጣም አሁን ዲስኮ የተሸራተቱ ልጆቻችን አሉ። እስካሁን ሕክምና ምንም አግኝቶ እስካሁን እስር ቤት ውስጥ እየተሰቃዩ ያሉ ልጆች አሉ። በቃላት ለመግለጽ በጣም ይከብዳል። ለሁሉም ማዕከላዊ ውስጥ በነበርን ጊዜ የደረሰብን በደልና ድብደባ። ግን እኛ ሁሌ የምናስበው እዛ ውስጥም ሆነ እንደ ማጽናኛ የምናደርገው እንደ መልእክትም እርስ በርስ እናስተላልፍ የነበረው የደረሰብንም በደልና ስቃይ ሳይሆን ያስተናገድንበትን መንገድ ነበረ እኛ የምናስበው። ምክንያቱም የደረሰብንን በደል ብናስብ ትንሽ ከትግላችን ወደኋላ ስለሚጎትተን ከዛ ይልቅ እኛ የምናስበው ያስተናገድንበትን መንገድ እናስብ የነበር ነው። ሁላችንም ተደብድበን ወደ 3 ወር ምናምን ነበረ ያ ምርመራ የቆየብን። ምርመራው እንዳጠናቀቅ ግማሻችን አሁን ሴቶቻችን ጣውላ class ነበር የታሰሩት። ሌሎቹ ደግሞ ሳርቤሪያ ቀን ሙሉ ዝግና ጨለማ እና ብርዳማ ቤት ውስጥ ነው የነበር ነው ወደ 3 ወር አካባቢ። ከዛ በኋላ ወደ ሸራተን አየር የምናገኝና ቀን ቀን ክፍት ነጭ የፀሐይ ብርሃን የምናገኝበት ከ3 ወር በኋላ ነው ወደ ሸራተን class የተወሰድነው። አብዛኞቻችን እዛ ውስጥ ነበረ ብዙ በደልና ስቃይ ደርስብን የነበረው።
ከዛ በኋላስ ወደ ፍርድ ቤት ነው የቀረባችሁት ወይ እንዴት ነበር? እዛ ውስጥ ማዕከላዊ ውስጥ የእስረኞች አያያዝ ምን ይመስላል? ታስሮ ያሉት እዛ ምን አይነት ወንጀል ሰርቶ በምን ወንጀል ተከሶ ነው በብዛት እዛ ውስጥ የሚገኙት? የትኛው ብሔር ይበዛል እዛ ውስጥ?
ያው የትኛው ይበዛል የምለው እሱ አያጠራጥርም። ከድሮም ጀምሮ ለአገሩ ለወገኑ የሚታገለው እንደምታውቀው የኛ ብሔር ናቸው አብዛኞቹ እዛ ውስጥ ማዕከላዊ የነበሩት። ማዕከላዊ ደግሞ ወንጀለኞች የሚበዙ የፖለቲካ ወንጀለኞች ናቸው የሚበዙት። አብዛኛዎቹ የተቃዋሚ ፓርቲዎች እንትኖች ናቸው። ከጂዲኤሞች አሉ፣ ቤኒኖች አሉ፣ የቤሻንጉል ንቅናቄ፣ የጋምቤላ ህዝብ ንቅናቄዎች አሉ። አልፎ አልፎ ግንቦት ሰባት አለ፣ ደኢህሚት አለ የትግራይ፣ ONLF ኦች አሉ የሶማሌ፣ OLF ኦሮሞ Liberation Front የኦሮሞዎች አሉ። ግን በጣም የሚገርመው ጠመንጃ ይዞ ወይም ደግሞ ተኩሶ የመጡ በጣም በጣት የሚቆጠሩ ናቸው። አብዛኞቻቸው እንደኛ ባዳ ህዝብ እንደኔ ምንም አንድ ቀንም ጥይትና ቦምብ ራሱ ቦምብና ፈንጂ አጠገቡ ቁጭ ቢደረግ ለይቶ የማናቅ ስለተቃወም መንግስቱን ስትራቴጂውን ስላልተቀበልን ብቻ በዝም ብሎ በOLF ወይም ደግሞ በኦነግ ስም ተፈርጀን የታሰሩ ናቸው አብዛኞቻቸው። ያ ነው የሚበዙት። ወደ ፍርድ ቤት ያልከው ደግሞ ማዕከላዊ በነበርን ጊዜ ፍርድ ቤት አልሄድንም። ምክንያቱም እነሱ ማለት የሰሩት የ legalize this ነው እና ኃይለስላሴ ድሮ እኮ እና ኃይለስላሴ እና መንግስቱ ነዋይ እና ገርማሜ ነዋይ እና ታደሰ ብሩን ያኔ እኮ እሱም ሲገልና ሲያስር ፍርድ ቤት አቀርቦ ነው፣ ህጋዊ ነኝ ዲሞክራታዊ ነኝ በማለቱ ነው። እነዚህም እየሰሩ ያሉ ይሄ እሱን ነው። ፍርድ ቤት አቀረቡና አራዳ ፍርድ ቤት ጊዜያዊ ቀጠሮ ጠይቆብን ምርመራ አላጣራንም በማለት 28 28 ቀን ከሶስት ጊዜ በላይ እየጠየቁብን ነበር። ማዕከላዊ ለድብደባና ስቃይ ደረሰብን። ፍርድ ቤቱ እኛ ስንቀርብ እየተደበደብን ነው፣ ሳንፈልግ የማንፈልገው ነገር አውሩ እየተባልን ነው ምናምን ስንል እነሱ ለምንድን ነው የምትደበደቡት ብለው ይጠይቃሉ። ፍርድ ቤቱ አልደበደብንም ስል ስለ መደበደባችሁ መረጃ አምጡ ወይም ደግሞ እኛ even አካላችን ሁላ አሳይተን አይ ከሕክምና ወረቀት ካላመጣን ይሄን አናምንም የሚሉበትም ወቅት ነበረ ፍርድ ቤቱ ማለት ነው። ምክንያቱም ፍርድ ቤቱ ራሱ እዛው አራዳ በጣም የሚገርም አንድ ቀን እነ ኤቢሳ ዳባ የቀረቡት ጊዜ መርማሪያችን መርማሪ ነው እናውቀዋለን፣ ፈይሳ ይሉታል። እዛ መርማሪ ነው፣ የማዕከላዊ መርማሪ። ቅዳሜ ዕለት ነበር አራዳ ፍርድ ቤት ሲወስድ በጓዳ ገብቶ ጓውን ለብሶ ቁጭ ይላል ወንበሩ ላይ ማለት ነው። በጣም በጣም የሚገርም funny ነው። መርማሪ ነው፣ እዛው የማዕከላዊ መርማሪ ሆኖ እንደ ዳኛ ጋውን ለብሶ ቁጭ ይላል ወንበሩ ላይ። ምንም ማድረግ ስለማትችል እጃቸው ነው ያለው፣ አማራጭም ስለሌለ እነሱ የሚሉን አዳምጠህ 28 ቀን ቀጠሮ ራሱ ያሳድስለትና ይዞክ ይመለሳል መርማሪው። እና ተመልሰህ ትሰቃያለህ፣ ትደበደባለህ። ያው አማራጭ ስለሌለ አሜን ብለህ መቀበል ነው ያለህ አማራጭ።
ከዛ ከማዕከላዊ 3 ወር ቆይታ በኋላስ ወዴት ነው የተወሰዳችሁት? አንተ ብቻ ነው ወይ ሌሎችም ነበሩ? እስቲ ይህንን ግለጽልን።
አዎ፣ እኔ ማዕከላዊ 3 ወር ከቆየሁ በኋላ ከእኛ ውስጥ አንድ እጅ ሰጥቶ ያመነ ነበር፣ አብዱሰላም ማሞ ሙሳ የሚባል። እሱ አመነ፣ እጁን ሰጠ። በደረሰበት ድብደባና ስቃይ ከአቅሙ በላይ ሲሆን በቃ እኔ ያለኝ አማራጭ እንዳላችሁት መስክሬ ልውጣ ብሎ እመሰክራለሁ፣ ግን የምመሰክረው ስላለማላቅ እናንተ የምትነግሩኝ መስክሬ እወጣለሁ ስል እሱን ከኛ መሀል አውጡና ጣውላ ቤት አስገብተው ለምስክርነት ማለት ነው። እኛ ላይ ልደታ 19ኛ ችሎት አቀረቡንና ክስ ከፈቱብን። ቋሚ ክስ ማለት ነው። ቋሚ ክስ ከፈቱብንና ወደ ቅሊንጦ አሸጋገሩ። እኔና አብዲ ከማል። በሪሶ ደግሞ እንደ ምስክር ሊጠየቁት እሱ ምንም አላቃቸውም እነዚህ ልጆች አላቃቸውም ብሎ ክዶ ተደብድቦ ተሰቅሎ ሁሉም ነገር ቶርችም ተደርጎ እምቢ ስላላቸው ስለጠነከረባቸው እሱን ለቀቁት። እኔና አብዲ ከማል ደግሞ ተከሰን ወደ ቅሊንጦ ሄድን ነው። ሌሎቹ አባሎቻችን ደግሞ እነ ኒሞና እና አበበ ኡርጌሳ ከ5 ወር ቆይታ በኋላ ነው ተከሰው ወደ ቅሊንጦ የመጡት እነሱ። መጀመሪያ እነሱ አልተከሰሱም። ምክንያቱም መረጃ ነው ያጡት እነሱ ላይ። መጨረሻ ላይ መረጃ እንደ መረጃ ያቀነባበሩት ሀረማያ ላይ በወቅቱ በደረሰበት ፍንዳታ የተጎዱት ልጆች ስም ዝርዝራቸው ተጽፎ፣ ሁለት ደግሞ ከውጭ እነዛ የት እንደሚያውቁት አላውቅም። አንድ እስከንደር መሀመድና ካሽፋ መሀመድ የምትባል፣ ሁለቱም የአብዱልአዚዝ የኦሮሚያ ክልል ፕሬዝዳንት ምክትል ፕሬዝዳንት ነው እሱ አብዱልአዚዝ መሀመድ እህቱና ወንድሙ ናቸው።
ምስክር ተጻፈባቸው የእነ አበበ ኡርጌሳ ላይ ማለት ነው። ሌላ እንደቀደም እንዳልኩ በቦምብ የተጎዱት አካላቸው የተጎዳ ልጆች፣ ሌላ ደግሞ በስልክ የተነጋገሩት፣ በስልክ ሲደዋወሉ ኖርማል ስልክ ከቴሌ ወይደው አውዲዮውን ወደ hard copy print ተደርጎ በጽሁፍ ማለት ነው ፍርድ ቤት ላይ እንደ ማስረጃ ያቀረቡበት። በዛና ይህን መረጃ አጠናክሮ ከ5 ወር በኋላ ወደ መስከረም 27 2007 ተከሰሱና እነሱ ወደ መስከረም 29 2007 ወደ ቅሊንጦ መጡ። እኛ ጋር መጡ። ቅሊንጦ የተለያዩ ዞን ስለሆኑ እንደ አጋጣሚ ሆኖ እኔ የነበርኩት ዞን 1 ነው። መገርሳ ወርቁና ብልሱማ ዳመና እኔ ዞን ነው የገቡት። ከዛ በኋላ እኛም በሚቀጥለው ቀጠሮ ዕለት ክርክር ማቆሚያ ምናምን አቀረብ። ክርክር ማቆሚያውን አቀርበን ፍርድ ቤቱ ያው ክርክር ማቆሚያ ምናምን አይቶ የኛ ውድቅ አደረጉትና የአቃቢ ሕጉን አጸደቁት። ምክንያቱም አቃቢ ሕጉን የቆመ ጠበቃም አልነበረንም። የእኛ ጠበቃ ደግሞ አቃቢ ሕጉን በደንብ መከራከር አይችልም። አፉን ጠንክሮ መከራከር አይችልም። ምክንያቱም አፉ ጠንክሮ ከተከራከረ እንጀራው ስለሚበላሽበት ማለት ነው። ስለዚህ አፉን ጠንክሮ መከራከር ስለማይችል የእኛ መቃወሚያ ውድቅ አደረጉትና የአቃቢ ሕጉን አጸደቁለት። ከዛ ቀጥታ እኛ የገባነው ወደ ምስክር ይሰማ በማለት ምስክር ውስጥ ምስክር ማሰማት ጀመር። ምስክሩ ተሰምቶ ፍርድ ቤቱ ያን ጊዜም ምስክርም ብዙም አልነካኝም፣ ብዙም አልመሰከረብኝም። እኔ የተከሰስኩትና የአንቀጹ ይለያያል፣ የተከሰስኩበት አንቀጽ ይለያያል። ከዛ ፍርድ ቤቱ በነጻ ማሰናበት እኔን ሲችል ተከላከል ተባልኩ። ከዛ እኔ የአቃቤ ሕጉ ምስክር የተሰማብኝን ወረቀትን ጽፌ ከፍርድ ቤቱ ግልባጭ ወስጄ ማለት ነው ለክፍለ ሀገር ላኩት ኮፒውን። ቄሮች አይቶ ይሄ ነገር ሲጀመርም የሚያስከስስ አይደለም፣ ደግሞ ይሄ የመሰከረብህ ሰውዬ ከአንተ ጋር የሚገናኝ እውነት ተጨባጭ ነገር አይደለም፣ ተጨባጭ እስካልሆነ ድረስ ለምን እኛ እንከላከልልህም ብለው ልጆቹ እነሱም ተከላከሉልኝ። የሆነ ሰው አግኝቼ ስሙ መጥቀስ የማልፈልገው በፍርድ ቤት በኩል ትንሽ ግንኙነት አላቸው። እዛ ማዕከላዊ እሱ በደረቅ ቼክ ቆርጦ ነው የገባው ማዕከላዊ ቅሊንጦ። ከእሱ ጋር contact ሆኜ እሱ ዳኞቹን አናገረልኝ። ዳኞቹን የቶፊቅን መዝገብ በደንብ ይውለት እስቲ ምናምን ብሎ ስለ እኔ ትንሽ ነገራቸው። ብርም ምናምን ሳይሰጣቸው አይቀርም ብዬ ገምታለሁ። ያ ፍርድ ቤቱ እንደምንም ሆኖ አይቶ እኔን በነጻ አሰናበቱኝ። ሌላ አብዲ ከማልን ደግሞ ጥፋተኛ ነው በማለት 3 አመት ከ7 ወር ፈረዱበት እና እሱ አሁን ያለው ሸዋሮቢት ተልኮ ነው ያለው ያ ጓደኛዬ ማለት ነው። ምንም አላጠፋም፣ አልሰረቀም፣ አልደፈረም። እናት ሀገሩ ብቻ አሳልፌ አልሰጥም፣ ያወጣችሁት የፊንፊኔ ማስተር ፕላኑ ትክክል አይደለም ብሎ ስለተቃወመ ብቻ እንደ ወንጀለኛ እንደ ጥፋተኛ ሆኖ ተፈርዶበት ሸዋሮቢት ነው ያለው። ሌሎቹ ደግሞ እና አበበ ኡርጌሳ በሶስት መዝገብ ነበር የተከሰስነው። አንደኛው መዝገብ የእኛ መዝገብ ነው። ሁለተኛ መዝገብ የእነ አበበ ኡርጌሳ መዝገብ ነው። የእነ አበበ ኡርጌሳ መዝገብ እስካሁን እየሄደ ነው። ባለፈው ጥቅምት 4 ነበረ ለብይን ለአቃቢ ሕጉ ብይን የተቀጠረው። ጥቅምት 4ም መዝገቡ ተመርምሮ አላለቀም፣ ለጥቅምት 11 ተብሎ አሸጋገሩት። ጥቅምት 11ም በ2008 ማለት ነው። ያም አልተመረመረም ብሎ ሳይመርመር ቀርቶ አሁን ባለንበት ህዳር 22 ተቀጠረ። ህዳር 22 ደግሞ ተመርምሮ ሁለት ልጆች አንዱን በዋስ አንዱን ደግሞ በነጻ ያሰናበቱት፣ አራቱ ደግሞ ተከላከል ተብሎ ለመከላከል እንደተቀጠረ ነው።
ቅሊንጦ ምን ያህል ነው የታሰርከው እዛ እስር ቤት ውስጥ?
እኔ በአጠቃላይ ቅሊንጦ ወደ 11 ወር ነው የቆየሁት። እዛ ማዕከላዊ ደግሞ ወደ 3 ወር ነው የቆየሁት። በአጠቃላይ ወደ አመት ከ3 ወር ነው 4 ወር አካባቢ ገማሽ ነው የቆየሁት በአጠቃላይ እስር ውስጥ ማለት ነው።
ከፍርድ ቤቱ ከእስሩ እንደተለቀቅ ፍርድ ቤቱ በነፃ ነው ያሰናበተክ። ከዛ በኋላስ ወዴት ነው ጉዞ?
Even እኔ ከዛ ከወጣም ከዳኞቹ ጋር ክርክር መኖሩን ሰምቼዋለሁ። አንድ እዛ ውስጥ የሚሰራ አካል ነበረ ሪፖርት ያደረገልኝ። ያ ዳኛው ከችሎቱ ተባሯል፣ ተቀይሯል። ያ እኔን የለቀቀኝ ዳኛ ማለት ነው። ከችሎቱ መሸጋገሩን ከዛም በኋላ ነው የሰማሁት። ልክ እኔ ከወጣሁ በኋላ ክትትሉን አላቆሙትም እነሱ። እዛ ማዕከላዊ ውስጥ ያኔ እኔ ማዕከላዊ በነበርኩ የሚሰራ ልጅ አለ። Information ኑን በኢሜይል ስር attach ያደርግልኛል። እየተከታተሉክ ነው አሁንም ብሎኝ ነግሮኛል። ምክንያቱም እኛ እዛው ማዕከላዊ ራሱ በነበርን ጊዜ ተማሪ ገመቹ በቀለ ከተለቀቀ በኋላ ነው የተያዘው ድጋሚ። መጀመሪያ በነፃ አሰናብቶት ራሳቸው ዩኒቨርሲቲ ሀረማያ ነው ጅማ ዩኒቨርሲቲ ለመመዝገብ ሲሄድ የቆየበትን ወረቀት አምጣ ተባለ። ከዛ ደውሎ ወረቀት ስጡኝ ስላቸው ናና ውሰድ ተባለ። ማዕከላዊ ወረቀቱን ለመውሰድ ሲመጣ ግባ ተብሎ አስገቡት እስር ቤቱን። በአዲስ ክስ ከፈቱበትና ቅሊንጦ አመጡት። ከተለቀቀ በኋላ ነው የመጣው። ያ ነገርም በውስጤ ስላለ እኔም ከወጣሁ በኋላ እየተከታተሉ የሚሆኑን ተነገረኝ። ስለዚህ ያለኝ አማራጭ አገር መቀየር መሆን ስለሆነ አገር መቀየር ጥሩ ነው። አገር ካልቀየርኩ ደግሞ በጣም ችግሩ ምንድን ነው? ብዙ ነገር ተምረናል እኮ እነሱ። ለምሳሌ ተማሪ ቢሊሱማ ታስሮ ከተለቀቀ በኋላ ነው አዳማ ሪፍት ቫሊ ዩኒቨርሲቲ ኮሌጅ ፊት ለፊት በጥይት መጥተው ራሳቸው በመኪና አደጋ ነው የሞተው ያሉት። በጣም strategic ነው። በቃ በጣም በማይነቃባቸው ነው እነሱ መምታት ሲፈልጉ የሚመቱክ። ስለዚህ እኔም ያለኝን አማራጭ ህይወቴን ለማዳን እነሱ ከፈለጉ መኪና ገጭቶት ሊሉ ይችላል። ከፈለገ ቦዞኔ መቶት ነው ሊሉ ይችላሉ። ከፈለገ ሽፍታ shoot አድርጎት ነው ማለት ስለሚችሉ ያለኝን እኔም አገር ለቅቄ ወደ ኬንያ ነበረ መጀመሪያ የተሰደድኩት። ወደ ኬንያ ተሰድጄ እዛ እያለሁ አንድ ኢሚግሬሽን ውስጥ የምሰራ የሆነ የጓደኛዬ አለ እና እዛም መረጃ እዛ መኖርም ናይሮቢ እንዳለክ መረጃ ደርሷቸዋል እነሱን አሁንም ይፈልጉሃል። ሞያሌ መጥተው ትላንትና ጋምቦ ደርሰው አጣርተዋል ያንተን። እኛ ጋር መጥተው ለምን በዚህ አሳለፍክ ስንባል እኛ ክደን አላሳለፍንም ብለን ክደን እኛ መልሰነዋል፣ መለስናቸው። ስለዚህ ብትችል እኔ አገሩን ብትቀይር ደስ ይለኛል። ምክንያቱም ኬንያና ኢትዮጵያ international interpolition law ስላላቸው ምናልባት ኬንያ አሳልፋ ይዘህ ልሰጥህ ትችላለች ምናምን አለኝ። ከዛም እኔም ያለኝን አማራጭ ከኬንያም ማሰደድ ስለሆነ ከኬንያም ሳልፈልግ ወደ ግብጽ ወደ ካይሮ ተሸጋገርኩ ማለት ነው ሳልፈልግ።
አዎ፣ አንተ እንዳልከው በዚህ በቅርብ ጊዜ የኢትዮጵያ መንግስት የደህንነት ባለስልጣን ለኬንያ መንግስት የኦሮሞ ስደተኞች እዛ ኬንያ ውስጥ ያሉት ከተቃዋሚ ፓርቲዎች ጋር ሀገራችን ላይ አደጋ ሊያደርሱ ከነሱ ጋር ተደራጅቷል የሚላቸውን ቁጥሯቸው ከ131 አካባቢ የሚሆኑት የኦሮሞ ስደተኞች ኬንያ ውስጥ የሚገኙትን የኢትዮጵያ መንግስት ደህንነት ባለስልጣናት ለኬንያ መንግስት የጻፉት ደብዳቤ አቶ ደበሳ ጉዮ ታፍኖ ከተወሰዱ በኋላ ያ ወረቀት ይፋ ሆኗል። ከዛ በኋላ አንተ ከዛ ከኬንያ የወጣህ ያ ነገር ከተከሰተ በኋላ ነው ወይ አቶ ደበሳ ጉዮ በተያዙበት ሰዓት ነው?
አዎ፣ እኔ እና አቶ ደበሳ ወደ September 29 አካባቢ ናቸው። እዛ ያን ቀን የኢሬቻ በዓል ነበረ ስናከብር ነው ናይሮቢ። እኔም እዛ ነበርኩ። ግን እሱ ከመያዙ በፊት ነው ያ ጓደኛዬ የኢሚግሬሽን ውስጥ የምሰራ ቅድም ያልኩ ደውሎ የነገረኝ እና መጥተው ደህንነቶቹ መጥተው እዚህ ጠይቆ ነው የሄዱት። ምናልባት እዛ ውስጥም አደጋ ውስጥ ነው ያለው ብሎ ከነገረኝ በኋላ እሺ ብዬ እኔም አንዳንድ ነገር እያመቻቸት ነበረ ራሴ ላይ እየጠበቅኩ ሲንቀሳቀስ የነበርኩ ማለት ነው። አቶ ደበሳ ግን በዛው ታፍኖ ሲወሰድ ያ ጓደኛ የነገረኝ completely 100% የኔም guarantee ወይም ዋስትና ናይሮቢ ውስጥ እንደሌለኝ አረጋገጠልኝ። ገባካ? ስለዚህ እኔም ያለኝ አማራጭ ምንም ውዬ ሳላድር አገር መቀየር አለብኝ ብዬ እዛ ውስጥ ካሉት የኦሮሞ አርቲስቶች ወደ ሶስት ናቸው አራት የሚሆኑ ጋር ተነጋግሬ እነሱም አንዳንድ ነገር ረዱኝ። እዛ ውስጥ ያሉት ጓደኞቼም ወጣት ጓደኞቼ ረድቶኝ በቃ አገር ለቅቄ ወጣሁ ከናይሮቢው ማለት ነው። ወረቀቱ ግን አንተ ቅድም ያልከው ወደ 130 ምናምን የምትለው ወረቀት 31ዱ እኔ ያኔ አልነበርኩም ኬንያ። እኔ ከወጣሁ በኋላ ነው ወረቀቱ የተጠፋው። ግን እኔ በግምት ነው ያኔ የደረሰኝ ማለት ነው።
በአሁኑ ሰዓት ኢትዮጵያ ውስጥ በተለይ ኦሮሚያ ውስጥ ከፊንፊኔ ማስተር ፕላን ጋር በተያያዘ በተለያዩ ሀገር ውስጥ እንዲሁም ከአንደኛ ደረጃ ትምህርት ቤቶች ጀምሮ እስከ ዩኒቨርሲቲ ሰላማዊ ሰልፍ እየተካሄደ ነው ያሉት። የኢትዮጵያ መንግስት ወታደሮች ሰላማዊ ሕዝብ ላይ፣ ተማሪዎች ላይ በመሳሪያ እየመቱ ብዙዎቹን እየገደሉ እያቆሰሉ ነው ያሉት። እና አንተ አሁን ለነዚህ ባለፈው አመት አንተም የዚህ ሰላማዊ ሰልፍ ተቋዳሽ ወይም ተሳታፊ ነበርክ። እስቲ ያንተ ለነዚህ ወጣቶች ወይም ለመላው ኦሮሞ ሕዝብ የምታስተላልፈው መልእክት ምንድን ነው?
ላልከው ጥያቄ እኔ ለተማሪዎቹ ማለት የምፈልገው ለኦሮሞ ተማሪ፣ ማንኛውም የኦሮሞ ተማሪ እየተደረገ ያለው ጥያቄው የማንነት የባለ አባትነት ጥያቄ ነው እያካሄዱት ያለው ጥያቄ አይቀርም። ይህም ዛሬ የምንጠይቅ ነው፣ ነገ የምንጠይቅ፣ ከነገ ወዲያ የምንጠይቅ ነው። ግን ችግሩ አሁን የ communication ችግር ነው ያለው። Communication ችግር፣ ምክንያቱም ዛሬ ወለጋ ሲሆን የወለጋውን ካጠፉ በኋላ እንዳለ ኃይላቸው ወደ ጅማ ይሄዳሉ። ጅማ ከቆመ በኋላ ወደ ሀረማያ፣ እንደዛ ነው እየሄዳሉ። ስለዚህ ማድረግ ያለባቸው እነሱ ኦሮሞ እንደ አምናም ችግር ያ የ2006ቱ ችግር አሁንም እየተከሰተ ነው ያለው። ገባ? ያ አሁን ማድረግ ያለበት እኛ ለትግላችን ፍጻሜ ለማድረስ በአንድ ቀን at the same time አንድ ጊዜ ብንነሳ፣ ምክንያቱም ኃይላቸውም ይከፋፈላል። አንድ ሎሚ 50 ሎሚ ለአንድ ሽካም ሆኖ ለ50 እንትን ስለሚሆን የኢትዮጵያ ጦር ሰራዊቶች የፈለገ ብዛት ቢኖራቸው በወለጋ፣ በባሌ፣ በጅማ፣ በሀረርጌ፣ በአርሲ፣ በወሎና በሁሉም ኦሮሚያ ውስጥ at the same time volcano ከፈነዳ ያን ለማጥፋት ይከብዳቸዋል። ገባ? አሁን ደግሞ አንድ ጅማ ሲሆን ጅማ አጠቃላይ ተሰብስቦ ነው ጅማ የሚሄዱት። ለዛ ነው ትንሽ ተማሪዎቹ ላይ ከበድ ያለ ድብደባና በደል እየደረሰበት ያለው። ለነሱ የምለው ይሄንን ነው። ሌላው ደግሞ የምላቸው communication ሲያደርጉት መንግስት በጣም በደህንነትና በስለላ በጣም የተጠናከረ ነው የኢትዮጵያ መንግስት። ከማንኛውም በስለላና በስልጣን በማጠናከር ከአሜሪካ ጋር ነው የምትወዳደረው። በኢኮኖሚ ጋር ስትመጣ ደግሞ ጅቡቲና ሶማሊያ ስር ነው የምንገኘው። ይሄ ደግሞ እነሱ እየሰሩት ያሉት ለሀገር ልማትና እድገት ሳይሆን ለፖለቲካ ነው እነሱ እየሰሩ ያሉት። ስለዚህ ለዚህ ፖለቲካ ስሉት ማንኛውም የ social media ድረገጾች በደህንነት መረብ የተጠለፈ ነው። ስለዚህ የእኛ ተማሪዎች አሁንም እኛ እንደተበላነው እናንተም እንዳትበሉ ለማለት የምፈልገው communication ኣቸውን በኢሜይል ብቻ መጠቀም እንዳለባቸው፣ ኢሜይል ራሱ ያሆ ኢሜይል ሳይሆን ጂሜይል እንዲጠቀሙ ነው የምላቸው። Hack ይደረጋል። ገባካ? ስለዚህ በሞባይል ባይጠቀሙ፣ በቫይበር፣ በፌስቡክ፣ በዋትሳፕ፣ በሜሴንጀር ምናምን ባይደዋወሉ፣ ባይጻጻፉ ነው ደስ የሚለኝ። ምክንያቱም እነዚህ ሁሉም secure አይደሉም፣ ለአደጋ በጣም ነው የሚያጋልጣቸው። Communication ከአንዱ ዩኒቨርሲቲ ከአንዱ ዩኒቨርሲቲ ጋር communicate ማድረግ ከፈለገ፣ ቄሮ እርስ በርስ communicate ማድረግ ከፈለጉ በኢሜይል፣ ኢሜይል ትንሽ secure ነው ከሌሎቹ፣ ትንሽ ይከብዳቸዋል። እነሱም ለመከታተል ይችላሉ፣ በእርግጥ ግን ይከብዳቸዋል፣ ይከብዳቸዋል። ያ ኢሜይል ይጠቀሙ የሚል ነው እኔ መልእክት ለቄሮቹ ማስተላለፍ የምፈልገው። ሌላው ደግሞ ለህዝቡ ማስተላለፍ የምፈልገው ህዝቡ እነዚህ ተማሪዎች ልጆቻቸው ናቸው፣ ወንድሞቻቸው ናቸው፣ እህቶቻቸው ናቸው፣ ባሎቻቸው ናቸው። ስለዚህ ከዩኒቨርሲቲው ተባሮ መግቢያ ሲያጣም ያስገቡት፣ ለጠላት አያጋልጡት። አንድ ተማሪ ከግቢው ወጥቶ ከግቢው ሲባረር መግቢያ የለውም። ቤት ተከራይቶ አልጋ ይዞ ለማደር ብር ላይኖረው ይችላል። ውሃ የሚጠጣበትን ሳንቲም ላይኖረው ይችላል። ስለዚህ ያ ወንድማቸው ናቸው።
አጠገባቸው እንዲቆሙ በ shelter በመስጠት፣ ገባካ፣ ቤትና ውሃ ምግብ ምናምን አጠገብ ይቁሙ። ሌላው ደግሞ ጉዳዩ የተማሪ ብቻ አይደለም፣ የህዝቡም ጭምር ነው። ልጆቻቸው ሲያልቁ አባቶቻቸው፣ እናቶቻቸው፣ ዛሬ እኮ እያንዳንዷ ልጇ እስኪሞት ወይም እህቷ እስኪሞት መጠበቅ አልነበረባቸውም። ጎን እንዲቆሙ ነው የምጠይቃቸው። ሌላው ደግሞ ስለ ኦሮሞ እንታገላለን ደግሞ ብለው የተቋቋሙት ፓርቲዎች፣ አገር ውስጥም ሆኖ አገር ውጭ ያሉት ፓርቲዎች ደግሞ ማለት የምፈልገው እነሱን ወደ ተማሪው ወደ ቄሮ ይቅረቡ፣ ወደ ህዝቡ ይቅረቡ። ከህዝቡ ጋር መስራት መቻል አለባቸው። Even ተቃዋሚ ፓርቲ ብሎ እስከ አሁን የተደራጁ እስካሁን ምንም የሰሩት ነገር የለም። Even አሁን ብዙ ተማሪዎቻችን እየሞቱ ነው። የሞቱት ስማቸው አናቅም እኛ። ወንድሜ ነው የሞተው፣ ያ አምቦ ላይ የሞተው፣ ጅማ ላይ የሞተው ወንድሜ ነው። ወለጋ ላይ ያለው ወንድሜ ነው። ሀረማያ ውስጥ ባለፈው የሞተው ወንድሜ ነው። ግን ያ የሞተው ወንድሜ ማወቅ አለብኝ እኔ ስሙን ዝርዝር ከነ department ኡ ስንተኛ ዓመት መሆን እንደሆነ። ይሄ መንግስት ባያደርግ ተቃዋሚ ፓርቲ ነን ብሎ የሚቆሙት ሀገር ውስጥ ሆነ ውጭ ሀገር ያን ወንድማችንን ቀርቦ መስራት ይችሉ ነበረ። የሆነ ኮሚቴ አቋቁሞ ለዚህ ህዝብ ነው የተቋቋምነው ብሎ እስከ ተቋቋሙ ድረስ ቀርበው ይሄን ነገር ለእኛም ማሳወቅ ነበረባቸው። ህዝቡም ይሁን ማንኛውም ተቋም ማለት ነው እንዲያደርጉልን ነው የምላቸው። ስለዚህ በአጠቃላይ ማሳለፍ የምልከው ለኦሮሞ እንደ ኦሮሞ ተቃዋሚ ፓርቲ ብለው የተቋቋሙት ሀገር ውስጥ ሆኖ እንትን ያሉት ለቄሮች ርህራሄ ይኖራችሁ ነው ማለት የምፈልገው። ለእነሱ ደግሞ ለቄሮች ርህራሄ ይኖራችሁ፣ ቅረቡትና በምትችሉት እርዱት፣ በምትችሉት እርዱት ማለት ነው የምፈልገው። የማሳልፈው መልእክት ይሄንን ነው። አመሰግናለሁ።
እንግዲህ ተመልካቾቻችን ከወጣት ቶፊቅ ረሺድ ጋር ያደረግነው ቆይታ እዚህ ላይ ያበቃል። ቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩ።